አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ ወለከል ሐምድ። ኢንሻአላህ ለዛሬ ይዤላችሁ የመጣሁት ኢስላም ምንድነው ከሚለው መጽሐፍ ከሼሃችን ሼክ ሰይድ አህመድ ሙስጠፋ መጽሐፍ ካቆምኩበት ጀምሬ ያነብላችኋለሁ። አብራችሁን ቆዩ። ቢስሚላህ። ባለፈው ያቆምኩት ስለ ኢስላማዊ አስተዳደር ስልት ከሚለው ነበር። ቢስሚላህ። ስምንተኛው ነጥብ ደግሞ ስለ መልካም አስተዳደር የተመለከተ ነው። ስለሱም ክቡር ቁርአን መሰረታዊ መርሆችን አስቀምጧል። የአሰራሩንም ዘዴ በደንብ ገልጿል። ይህም እንደሚታወቀው ሁለት ዘርፍ አለው። ማለት በአሁኑ ጊዜ በተለምዶ የሀገር ውስጥና የውጭ ጉዳይ እንደሚባለው በቅድሚያ የግቢው አስተዳደር የሚመሰረተው አሰራሩም የተቃና ሊሆን የሚችለው ጠንካራ አስተማማኝ በሆነ ብሔራዊ አንድነትና እሱም በሚዛናዊ ፍትህ ላይ ሲመሰረት ነው። በተጨማሪም ይህ ጉዳይ ይበልጥ የሚያምረው በማህበረሰቡ ውስጥ አስተማማኝ ጸጥታ ሲሰፍንና በደል እና ጭቆና ተወግዶ የሁሉም ሰው መብት በሚገባ ሲከበር ነው። ለዚህ ነው ጌታ በክቡር ቁርአን ትኩረት ሰጥቶ ወዕተሲሙ ቢሐብሊላሂ ጀሚዐን ወላ ተፈረቁ፣ አማኞች ሆይ ሁላችሁም የአላህን የእምነት ገመድ አጥብቃችሁ በመያዝ ተጣመሩ እርስ በርሳችሁ እንጂ አደራችሁን እንዳትበታተኑ ሲል የመከረው። አሊ ኢምራን 203። እንዲሁም በሌላው አንቀጽ ይህንኑ ነገር ይበልጥ በማረጋገጥ ወአጢዑ ላህ ወረሱለሁ ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም፣ አማኞች ሆይ ሰማችሁን? ለአላህና ለመልእክተኛው ታዘዙ ከልባችሁ እሺ ብላችሁ እንጂ አትጨቃጨቁ እርስ በርሳችሁ፣ ምክንያቱም ያ ከሆነ ባህሪያችሁ ተፍረክርካችሁ ትወድቃላችሁ፣ ከዚያም አቅመቢስ ልፍስፍሶች ትሆናላችሁ። አልአንፋል 46። ወደ ውጭ ጉዳይ ስንመጣ ደግሞ አሁንም እንደገና ሁለት መርሆች ማሟላት አለባቸው። አንደኛ፣ ጠላትን ለመከላከል ብቁ ኃይል ማዘጋጀት ነው። አላህም ይህንን ለመጠቆም ነው ገና ድሮ አበክሮ በክቡር ቁርአናችን ወአዒዱ ለሁም ማስተጣዕቱም ሚን ቁወትን ወሚን ሪባጢል ኸልቂ ቱርሂቡነ ቢሂ ዐዱወላሂ ወዐዱወኩም ወአኺሪነ ሚን ዱኒሂም ላ ተዕለሙነሁም ላሁ የዕለሙን። ለጠላቶቻችሁም የምትችሉትን ኃይል አዘጋጁላቸው፣ የታጀቡ ሰንጋ ፈረሶችም አሰልጥኑ ሲል አማኞችን አበክሮ ያዘዘው። ስለዚህ ነው ይህንን ካደረጋችሁ የአላህን ጠላቶችና የእናንተንም ደመኞች ሊያጠቋችሁ ሲያምራቸው በኃይላችሁ ማርበድበድ ትችላላችሁ በላቸው። አልአንፋል 60። ሁለተኛው ጉዳይ ደግሞ ይህን የሚያቅፍና ይበልጥ የሚያጎለብተው ጠንካራ ሕዝብ ያጀበው ብርቱ አመራር ሲሆን ነው። ስለዚህም አላሁ ሱብሓነሁ ወተዓላ በክቡር ቁርአኑ ወልሙእሚኑነ ወልሙእሚናቱ በዕዱሁም አውሊያኡ በዕድ የእሙሩነ ቢልመዕሩፊ ወየንሀውነ ዐኒል ሙንከር፣ የወንድ አማኞችና የሴት አማኞች ከፊሉ ከፊላቸውን ተባባሪዎች ናቸው። በመሆኑም በመልካም ስራ ያዛሉ፣ መጥፎንም ያወግዛሉ በመሃላቸው። አተውባህ 71። ኢማሙ ሙስሊም በዘገቡት ሐዲስ ይህንኑ በማስመልከት አልሙእሚን ከልንያን የሸደ በዕضሃ በዕضን ከልበነያን የሸደ በዕضሃ በዕضን፣ አማኞች እኮ ከአማኝ ወገኖቻቸው ልክ እንደ ግንብ ድንጋዮች አንዱ ሌላውን የሚደግፍ ተባባሪዎች ናቸው። 9። የኢስላም መሰረታዊ ህግጋትና መቀጫዎች ይላል።
ከዚህ በሚከተሉት ስድስት ነጥቦች ለኢስላም ሃይማኖት ሕግጋትና ደንቦች መሰረት የሆኑትን ዋና ዋና ጉዳዮች ለማየት እንሞክራለን። አንደኛ፣ ከሁሉም በፊት በቅድሚያ የሚጠቀሰው የሃይማኖት መከበር ነው። አዎን፣ ከሁሉም በፊት የሚቀድመው የሃይማኖት ጉዳይ ነው። በመሆኑም ከኢብኑ አባስ ተወርቶ ቡኻሪ እንዳቀረበው ስለ እምነት ማፍረስ መን በደለ ዲነሁ ፈቅቱሉህ፣ የአላህ ነቢይ ሰለላሁ ዐለይሂ ወሰለም ሃይማኖቱን የቀየረ ሰው ተጸጽቶ ካልተመለሰ ህጋዊ እርምጃ ውሰዱበት ማለታቸው የታወቀ ነው። ይህም ማለት ቀድሞ ሙስሊም የነበረው ሰው እምነቱን ትቻለሁ ሲል ነው እንጂ መጀመሪያ ሙስሊም ያልሆነውን ያለ ፍቃዱ ተገዶ ይስለም ማለት እንዳላደለ የታወቀ ነው። ስለ ግድያ ወንጀል። ሁለተኛ፣ የሰውን ነፍስ ለማስከበር ነፍስ ገዳይ በአንጻሩ ይገደላል። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩሙል ቂሳሱ ፊል ቀትል። አማኞች ሆይ፣ በተገዳይ ሰዎች አኳያ ተመሳሳይ ፍርድ መስጠት በእናንተ ላይ የተጻፈ ግዴታ ነው። አልበቀራ 178። ወለኩም ፊል ቂሳሲ ሀያቱን ያ ኡሊል አልባቢ ለዓለኩም ተተቁን። ለእናንተ ገዳዮችን በተመሳሳይ በመግደላችሁ የተሟላ ሕይወት አላችሁ። እናንተ የአእምሮ ባለቤቶች ሆይ፣ ይህን በማድረጋችሁ ከብዙ ከጥፋት የመዳን ተስፋ አላችሁ በላቸው። አልበቀራ 179። ይህም የሰው ሕይወት እንዲከበር ጸጥታም እንዲሰፍን ነው። አስካሪ ነገር ስለ መውሰድ። ሶስተኛ፣ አእምሮን ለመጠበቅ ክቡር ቁርአን እንዲህ ይላል። ያ አዩሃ አለዚነ አመኑ ኢነመል ኸምሩ ወልመይስሩ ወልአንሳቡ ወልአዝላሙ ሪጅሱን ሚን ዐመሊ ሸይጣኒ ፈጅተኒቡሁ ለዓለኩም ቱፍሊሑን። እናንተ አማኞች ሆይ፣ አስካሪ መጠጥና ቁማር መጫወት፣ ትክል ድንጋዮችን ማምለክ፣ በጥንቆላም ዘንጎችን ማመን ይቅርባችሁ። እነኚህ ሁሉ ነገሮች እያንዳንዳቸው እርኩስ የሆኑ የሰይጣን ስራዎች ናቸው። ስለዚህ ከአላህ ቁጣና ቅጣት ትድኑ ዘንድ ከኒህ ነገሮች አትቆጠቡምን በላቸው። አልማኢዳ 90። ኩል ሙሰክር ሐራም ወፊ ሪዋያህ ኩል ማ አስከረ ከሲራህ ፈቀሊለህ ሐራም። ነቢዩ ዓለይሂ ሰላቱ ወሰላም ስለዚህ ነው በጥቅሉ አስካሪ ነገር ሁሉ እርም ነው፣ በብዛት ቢወስድ የሚያሰክር ጥቂቱም ቢሆን ክልክል ነው ያሉት። ሙስሊም በዘገቡት ሐዲሳቸው አስካሪ ነገር የጠጣ ሰው 80 ይገረፍ የተባለው ለዚህ ነው። ስለ ዝሙት። አራተኛ፣ የሰውን ክብርና ዘሩንም ለመጠበቅ ነው ጌታ ዝሙትን አጥብቆ የከለከለው። ያን ያደረገም ጠጣር በሆነ መቀጫ ይቀጣ ያለው ለዚህ ነው። ማስረጃውን በቀጣዩ አንቀጽ ነው። አዛኒየቱ ወዛኒ ፈጅሊዱ ኩለ ዋሂድን ሚንሁማ ሚአተ ጀልደህ ወላ ተእኹዝኩም ቢሂማ ረእፈቱን ፊ ዲኒላሂ ኢን ኩንቱም ቱእሚኑነ ቢላሂ ወልየውሚል አኺር ወልየሽሀድ ዐዛበሁማ ጣኢፈቱን ሚነል ሙእሚኒን። የሴት ዝሙተኛና የወንድ ዝሙተኛ ይህን ወንጀል ሆን ብለው መፈጸማቸውን በተሟላ መረጃ ከተረጋገጠባቸው ያኔ እያንዳንዳቸው 100 ግርፋት ግረፏቸው።
እውነትም በአላህና በመጨረሻው ቀን የምታምኑ ከሆናችሁ በዚህ ጉዳይ በአላህ ሃይማኖት ድንጋጌ መሰረት እነርሱን ከመቅጣት ርህራሄ እንዳይዛችሁ። ቅጣቱም ሲሰጣቸው ከአማኞች የተወሰኑ ቡድኖች ተገኝተው ይታዘቡ፣ ዜናው የሌሎች ማስጠንቀቂያ እንዲሆናቸው። አኑር 2። የብልግና ቃል ስለመናገር። አምስተኛ፣ የሰው ስም ያለ አግባብ እንዳይጎድፍ ነው በአሳፋሪ ባለጌ ቃል ሰውን ከመዝለፍ አጥብቆ የከለከለው። ይህንም የተላለፈ ግርፋት ያለው ለዚህ ነው። والذين يرمون المحصنات ثم لم يأتوا بأربعة شهداء فاجلدوهم 80 جلدا ولا تقبلوا لهم شهادة أبدا وأولئك هم الفاسقون። እነዚያን ጨዋ ሴቶች በዝሙት ሰድበው አራት አራት ምስክሮችን ጠርተው ማስመስከር ከተሳናቸው 80 ግረፏቸው። አኑር 4። ስለ ሌብነት ቅጣት። ስድስተኛ፣ ገንዘብን ለማስከበር ነው ኃያሉ ጌታ በቀጥታ የሌባን እጅ ቁረጡ ያለው። የዚህም ማረጋገጫ والسارق والسارقة فاقطعوا أيديهما جزاء بما كسبا نكالا من الله። የወንድ ሌባንና የሴት ሌባን መስረቃቸው ከተረጋገጠባቸው በዚህ ጸያፍ ስራቸው አንጻር እጆቻቸውን ቁረጧቸው። ይህም የተበየነው ከአላህ ሲሆን ሰቅጣጭ ቅጣት ይሆን ዘንድ በሰሩት ወንጀል መጠን ነው። አልማኢዳ 38። አዎን፣ ሌሎቹ ሰው ሰራሽ ህጎች እስካሁን ድረስ ችግርን ማባባስ እንጂ መቀነስ እንዳልቻሉ ሁሉም የሚያውቀው ጉዳይ ነው። አንድ መናጢ በዚህ ሲቀጣ ብዙ ወሮበሎች ስርዓት ያስይዛል። ያኔ ገንዘብ ለባለቤቱ ጥቅም ብቻ ይውላል። አለያ ግን ትጉሃን ደክመው ያፈሩትን ገንዘብ የቦዘኔዎች ሲሳይ ይሆናል። አምራቹ ዜጋ በየዕለቱ እያጣ የላቡን ዋጋ ጸረ ሕዝብ ይደሰታል። በምንም ስራ ሳይፈጋ ከቅጣት ሳይሰጋ። الدين الحق دين الحق للخلق፣ ትክክለኛ ሃይማኖት ለሁሉም ፍጥረት። ኢንሻአላህ ለዛሬ እዚህ ጋር ይበቃናል። ቀጣይ ምዕራፍ 4 አዲስ ርዕስ እንገባለን። ስለተከታተላችሁኝ አመሰግናለሁ። ቪዲዮ ከተመቻችሁ like እና share፣ subscribe አድርጉ። አስተያየት ካላችሁን comment ላይ ጻፉልኝ፣ እቀበላለሁ። ሰላሙላህ አለይኩም ወራህመቱላሂ ወበረካቱ።